ያንጎራጎረ ሁሉ ዘፋኝ፣ የፎከረ ሁሉ ተኳሽ፣ አልሞ ገዳይ፣ ብዙ ያወራ ብዙ የቀባጠረ ሁሉ ትክክለኛ የሚመስለን በጣም የዋሆች ነን። በጣም የዋህ። ይሄ ነው የተፈጠረው እነ ትዕግስት ታሪክ ውስጥ። ለዛ ነው እህትየዋ ህይወታችን ውስጥ አትግቢብን ተመልሰሽ ብላ ለጊዜውም ቢሆን ልታንገራግር የቻለችው ለዛ ነው። እነሱ ከጎረቤት እስከ ቤት ከልጅ እስከ አዋቂ በጣም በፍራቻ የሞሉት፣ በጣም ተጽዕኖ አድርገው ህዝቡን እንደዚህ በፍራቻ እንዲኖር ያደረጉት ለዛ ነው። ያለ አንዳንዴ ብር ካለው ይልቅ አይምሮ ያለው ሰው ይስጣችሁ። እውነቴን ነው። መልክ ካለው ይልቅ ጥሩ ልብ ያለው ሰው ይስጣችሁ። ምንም መልክ ምንም አይሰራ፣ ብር ምንም አይሰራ። ብርም ይዞ ገደል ለሚገባው ላወቀበት ነው፣ ላያይዙ ነው። ብርም ጥሩ አይምሮ፣ መልካም አስተሳሰብ ላለው ነው ብር ራሱ ማለት ነው የሚያስፈልገው። እና እዚህ ጋ ትዕግስቲ እውነቴን ነው በጣም ነው ጥሩ ነሽ። በመልካም ታንጸሽ ያደግሽ ልጅ ነሽ። በጣም መልካም ነሽ። እንደዛ እጮኛሽ እንደዛ ሆኖ አይተሹ፣ እንደዛ ቁጭ ብሎ በሰው እጅ ገብቶ አይተሹ ውስጥሽ ተሰምቶሽ እህትየዋን እምቢ ስትል እህትየዋን በመጠየቅሽ እውነት የምትደነቂ ልጅ ነሽ። ጎበዝ ጎበዝ። አብረሽን ባትኖሪ እንኳን ነገሮች እንዲፈቱ፣ ነገሮች እንዲስተካከሉ ለነሱ ከጎናቸው መቆምሽ ይሄ ነው የሚያስፈልገው። ሰው መሆን ይሄ ነው። ሰው መሆን ይሄ ነው። እህትየዋ ላይ ጉልበቷ ላይ ስትወድቂ እውነት ጎበዝ ጎበዝ። አዎ እነሱም ይገባቸዋል። እንኳን እነሱ እኮ አባታችን ራሱ ሙሉ ለሙሉ ነጭ ሽበት ያወጡት ራሱ እኮ ፈራን ሲሉ ነበረ። ሁሉም ፈራን፣ የፍራቻ ተጽዕኖ በሙሉ ላይ ሁሉ ላይ የፍራቻ ተጽዕኖ አድሮባቸዋል። ሁሉም ፈርቶ ነው ያለው። ሁሉም ለህይወቱ ነው እየኖረ ያለው። ስለዚህ አሁን ደግሞ እግዚአብሔር ይመስገን ነገሮች የፍራቻ ተጽዕኖ ጠፍቶ የፍቅር ተጽዕኖ እየመጣ ነው እና እግዚአብሔር ይመስገን። እና እህትየዋ ደግሞ እንዴ ይሄ ልጅ እኮ ቢያንስ ማለት ነው አንድ ነገር ልንገራችሁ፣ በአፉ ባይናገር ማለት ነው ሞቱን ነው እየተመኛለሁ። ሞቱን ማለት ነው። በዚህ እድሜው ላይ፣ በዚህ በወጣትነቱ ላይ ለቤተሰብ ማገልገል ሲገባው፣ መልካም ኑሮ ይዞ ልጅ መውለድ ሲገባው፣ የራሱን ኑሮ መኖር ሲገባው ሽባ ሆኖ ተቀምጦ ራሱን ሲያየው እንደኔ ህይወቱን ማጥፋት ነው የሚቀለው። ለምን አምላኬ ወይ ለምን አልገደልከኝም እኮ እያለ ነው። ለምን ለእህቴስ እንደዚህ ጠንቆንኳትም እያለ ነው። ስንት ዓመት ስንት ዓመት እንደዚህ በሰው እጅ ይሆናል እስከሚሞት ድረስ። እንዲህ አንዳንዱ ቢሆን እስካሁን ህይወቱን ያጠፋል። ግን የሆነ ተስፋ ስላለው ነው እስካሁን የሚኖረው ማለት ነው። እውነት ለመናገር እንደዚህ ሆኖ እኔም መኖሬን አልመርጥም። በዚህ እድሜ በሰው እጅ ላይ ሁሌ ሞቴን ነው የምመኘው። ምክንያቱም መንቀሳቀስ ብድን okay ነው። ስለዚህ ሄደ ብዙ ጊዜ ዶክተሮች እንትን አሉት፣ አልዳንም፣ ምንም መፍትሄ የለውም፣ ሽባ ሆኗል። እንዴት ነው ሞትን የማይመርጠው ይሄ ልጅ? ስለዚህ በዚህ ሰዓት ላይ ደግሞ እግዚአብሔር ዋኑን ሲያመጣለት ደግሞ ምንድን ነው መሆን ያለበት? አንቺ ተመስገን ብለሽ ወንድማችን እንዳለው በሰላም መቀበል ነው። ስለዚህ በእርግጥ አንቺም ያው ትንሽ አንዳንዴ ቹ ማለት ጥሩ ነው እና ለማስደንገጥ ያክል ነው የተጠቀምሽው እና no ማለት የለብሽም። ምክንያቱም ከእንግዲህ በኋላ ደግሞ የትዕግስት ነው፣ የትዕግስት ነው ዳው የትዕግስት ነው። እሷ ናት ወታም ወርዳም እንደምንም ብላ ልጁን ጤነኛ ማድረግ እንደ ድሮ መመለስ ያለባት እሷ ናት። ከእንግዲህ በኋላ ሁሉ ነገር በእጇ ነው። ሰላሙ መጥቶላታል። ገንዘቡ እየመጣላት ነው። ተመስገን ተመስገን። አንዳንድ ምኞት ይሳካል። አንዳንዴ ያው የእኛ ምኞት አያልቅም። እኛ አሁን በፊት ስንመኝ ነበረ፣ ብዙ ነገር ተመኘን ተመኘኑ። አንዴ ማትሆን አልን፣ አንዴ ትዕግስት ማትሆን ብለን እንዱ ስንመኝ ስንመኝ ትዕግስት ተገኘች። ትዕግስት ተገኘች ሲባል ደግሞ የት ትሆን የት ትሆን የት ትሆን ተባለ። ቦታዋ ተደረሰበት። ከዛ ስትገኝ ደግሞ ንብረት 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 ንብረቱ አለን። እኛ ራሱ እንዴት እስካሁን ድረስ ልባችን ተንጠልጥሎ ይህን ደስታ ይህንን ዓለም ለማየት በጣም እየጓጓ ነው። ገና ሰርጋቸውንም ለማየት ማለት ነው። ከዛስ ንብረት ንብረት ስንል ደግሞ ኧረ boyfriend ዷ boyfriend ዷ boyfriend አለን። ለምን? ለሰው ካለን ቀረቤታ፣ ለሰው ካለን ፍቅር፣ ከምቀኛ ጋር ከሰይጣን ጋር ስላልቆምን ማለት ነው። ልክ ጓደኛዋ ሲገኝ ደግሞ ምን እንደምናስብ ታውቃላችሁ? ሰርጋቸውን ነው እያሰብን ያለ ነው። ሰርጋቸውን ድኖ ሰርጋቸውን ነው እያሰብን ያለ ነው። ስለዚህ አንቺም እንዲህ የአንቺ ህይወት ያስፈልግሻል፣ የአንቺ ህይወት ያስፈልግሻል። ማግባት ከልክ በላይ ሆነ እንጂ ለፍቅር መስዋዕትነት መክፈል ይሄ ደግሞ ያለ ነው ያለ ነው።
ማንም ሰው አለ እኮ ብዙ ለፍቅር ብለው ብዙ የሚደበደቡ እኮ አሉ። ሰው ለፍቅር ብሎ መደብደብ ምንም አይደለም፣ ለጥሩ ነገር ነው። ስለዚህ በእሷ ቢሆንም ምክንያቱ በእሷ ቢሆንም እንደዚህ የደረሰበት ለፍቅር ብሎ ስለሆነ ይሄ ፍቅር ደግሞ የሚጣፍጥ ያማረ በቃ እንትን በደንብ የተመሰረተ በብረት ምሰሶ የተመሰረተ ፍቅር ነው የሚሆነው። ስለዚህ እንደዛ ብለሽ መረዳት ነው ያለብሽ ልሽ ነው ለእህትየዋ ማለት ነው። ስለዚህ ምንም አይደለም እና ፍራቻን ከውስጣችሁ አንድ ሆናችሁ ማስወገድ ከቻላችሁ ምንም የማይሆን ነገር የለም። ስለዚህ እንደዚያ ያለ ፍቅር ይጣፍጣል፣ ይጣፍጣል። አለ መኖር አለ እንዴ ብዙ ነገር ኑሮ ይዘሽ ወንድምሽን እዚህ ጋ ሽንት ቤት አስሬ እየወሰድሽ እንትን አትይም። ይከብዳል፣ ይከብዳል። እኛ ያሳድገን ልጅ 6 ዓመት 7 ዓመት ከሆነ እኮ ወገባችን ጉርድ ነው የሚለው። ጉርድ አንችልም፣ አንችልም። ከዛ ወይኔ ሄጄ እኮ አግብቼ መውለድ አንችልም ብለን ሁለት ሀሳብ ሆነን በቃ ልሄድ ልቅር ልሄድ ልቅር እያልን እዚሁ በቅለን እንቀራለን። እውነቴን ነው የምልሽ። ምክንያቱም ዝም ብለሽ ልጁን ብቻ አለም የቤት ስራ አለ፣ ማሰብ አለ፣ ብዙ ነገር አለ፣ ብዙ የምትሰሪያቸው ነገሮች አሉ። ስለዚህ ደግሞ እሱም እንደገና ደግሞ እስከ መቼ እስከ መቼ አይቻልም። ገና ሁለታችሁም ወጣት ናችሁ፣ ልጆች ናችሁ። ስለዚህ ሁለታችሁም ገና ስለሆናችሁ የራሳችሁ ህይወት ያስፈልጋችኋል፣ እሱም የራሱ ህይወት ያስፈልገዋል። ዛሬ እሱን አሁን እንደዚህ ሆኖ የድሮ ታሪኩን የማታውቅ ማንም አያገባውም። ማንም ከጎኑ 2 ቀን 2 ቀን ከጎኑ ከሆኑ ጥለውት ነው የሚሄዱት። ማንም አብሮት አይኖርም። Even እንደው የነጠጠ ሀብታም ሚሊዮነር ቢሆን ሚስት አግብቶ እንኳን ተሰላጩ አትፈልገውም። ሲጀመር ጊዜው ጊዜውም ነው፣ ፍቅር የጠፋበት ጊዜ ስለሆነ ማለት ነው። ስለዚህ አንቺም የራስሽን ህይወት ስትይዢ እንዴት ነው የምታደርጊው? ከባድ ነው። በዛ ላይ ትልቅ ሰው ነው። አንቺም አቅምሽ ይጎዳል። እንደኛ ተስፋ ቆርጠሽ ነው የምትቀሪው። ሄጅ እንኳን መውለድ አልችልም እንደምንለው አንቺም እንዴት አግብቼ እወልዳለሁ፣ ወገቤ እኮ ተጎርዷል፣ ያወቀልሽ የለም። ይህን ወገብሽ ብዙ ነገር ስታነሺ፣ ስታስቀምጪው፣ ሽንት ቤት ስትወስጂው፣ ስትመልሺው ስንት ነገር አለ። ስታቀቢው እሱም እዛ ጋ እኮ በጭንቀት ነው የሚፈነዳው። እዛ ጋ ምግብ ይመጣለታል፣ እዛ ጋ ሽንት ቤት ትወስዱታላችሁ። እንዴት ይበላለታል? አይበላለትም እኮ። ምክንያቱም በሰው እጅ በዚህ እድሜ የሚሆን ያስባል፣ የትናንትናውን ህይወቱን ያስባል። ወጣት እንደዚህ ባልሆነበት ሰዓት ያለውን ታሪክ ያሳልፋል፣ ያስታውሳል፣ ልጅቷን ያስታውሳል። እውነት ምነው አምላኬ፣ በቃ እውነቴን ነው የምልሽ፣ ህይወቱን ማጣት ነው የሚመርጠው። ህይወቱን ማጣት ነው የሚመርጠው። ምናልባት እንደው አብራችሁ ትስሩ ስሩ ስለምትሉ እንጂ እስካሁን በህይወት መኖሩ ራሱ ጎበዝ ነው፣ ጀግና ነው፣ ጎበዝ ነው። ምክንያቱም ተስፋ ለመቁረጡ ማለት ነው። ከዚህ አሁን ከእንግዲህ በኋላ ለትዕግስቴ ለቀቅ አድርጊላትና ትዕግስቴ እንደምትደረገው ዶክተሩንም ተከልከል አድርጋ ከወንድሞቿ ጋር ሆና ከጀግኖቻችን ጋር ሆና የሚያኮሩ ጀግኖች እኛ ስንመኛቸው ማናገኛቸውን እሷ እግዚአብሔር አምላክ እጇ ላይ ስላደረገላት ከነሱ ጋር ሆና ምንድነው ማድረግ ያለባት? እንደምንም ብላ አሳክማ እንደ ድሮ ህይወቱ መልሳው እንደ ድሮ ሆነው እነሱም ፍቅራቸው እንዴት እንደነበረ እኛም ማየት እንጓጓለን። ተሳቀቅን እኮ ተሳቀቅን። ሲጀምር ተጀምሮ እስካሁን ተሳቀቅን፣ ተሳቀን ሞትን። ስለዚህ ዛሬ እግዚአብሔር ይመስገን ሰው አይደለም የሰው ልጅ ዛሬ ሮቦት ህይወት እንትን ብሎለት እየተራመደ እንደ ሰው የሚያስተናግድበት ወቅት ነው። ደግሞ ይድናል። እንደሚድን ደግሞ እርግጠኛ ነኝ። አይደለም እሱ ማለት ነው። ሮቦት ዛሬ ቤት ውስጥ እንደ ሰራተኛ እያገለገለ ነው። ሮቦት ዛሬ ከአንዱ አንዱ ቦታ ጋር እየሄደ ነው። ስለዚህ እንዴት ነው የማይድነው? በደንብ አርጋ ታድነዋለች። በደንብ አርጋ ድነው በደንብ በቃ ምን ልበላችሁ፣ እኛ ሀገራችን በነገራችን ላይ ቴክኖሎጂ በዓለም ሲያስፋፋ ቴክኖሎጂ መጣ ሲባል እኛ ሀገር ደግሞ የተስፋፋው ሰይጣን ሸይጣን የተስፋፋው ሀገራችን ጠፈር ምርምር ይባላል። እኛ ጋር የሸይጣን ምርምር ነው። ያንን ሰው ማንነቱን ማስረሳት፣ የድሮ ማንነቱን የምናስረሳው እንዳለ ይሄ ነው፣ እንዳለ ይሄ ነው። በቃ ያለው እኛ ጋር ምርምሩ ይሄ ነው። ከሰይጣን ጋር የተያያዘ ምርምር ነው ያለው ወደ ውጭ ዓለም ከውጭ ዓለም ጋር ስናነጻጽረው ማለት ነው። ስለዚህ የማይድንበት መንገድ ምንም አይኖርም። እንደምንም ብላ ለምን የጨረሰውን ያህል አይጨርስም፣ አሳክመው የራሷ አጥንት እንኳን ባይችል artificial ን ቢሆን አስገብታለት በስርዓት አሳክመው በሰላም አንቺም ደግሞ እህት ሆነሽ ሙዜ ሆነሽ ለእሷ ሰርጋችሁን እንድናይ ያደርጋል። ያ ነው የሚመኘው ሰው። ጥሩ ምኞት ጥሩ፣ እሷ ጥሩ ነው የምትመኘው። ከነዛ ሁሉ ጅቦች ራሱ የእሷ ጭንቅላት የበሰለ ነው። ባትማርም ማለት ነው ትምህርቷን ባትጨርስም ጭንቅላቷ smart ነው ያሰበው ማለት በቃ ጥሩ አመለካከት ነው ያሰበችው። አንዳንዴ እኮ ተምሮ እኮ ተንኮል ከማሰብ ሳይማሩ ጥሩ ማሰብ ይሻላል። አንዳንዴ ብዙ ከማውራት እኮ ትንሽ አዳምጦ መተግበር ይሻላል። የምናሳምን ይመስለና ብዙ እንለፈልፋለን፣ የሚሆን ይመስለና ብዙ እናደርጋለን። ግን በትንሹ አድርገን ደግሞ ተግባራዊ ብናደርጋት ጥሩ። ስለዚህ እሷ ጋር ያለው ያ እንደ ሰው አትለፈልፍም፣ እንደ ሰው smart ነኝ አትልም። ግን ጭንቅላቷ ፈጣሪ ሲፈጥራት ጎበዝ አድርጎ ነው የፈጠራት። ጎበዝ አድርጎ ነው የፈጠራት። ሁሉን ነገር ትረዳለች። ሁሉን ነገር አንዳንዴ ለዛ ነው ካለፈው ህይወታችን ትምህርት መውሰድ አለብን የምንለው። ጥሩም ቢሆን መጥፎ ትምህርት መውሰድ ጥሩ ነው። ባለፈ ህይወት መጸጸት የለም። ባለፈ ታሪክ ትምህርት ተወሰድን፣ እውነቴን ነው የምላችሁ ለህይወታችን ግንብ ነው፣ የማይሰበር ግንብ ነው የሚሆነው። የማይሰበር አለት ነው የምንሆነው። ከወደ ካለፈው ታሪክ መማር ነው ያለብን፣ መጸጸት የለብንም። ከተጸጸትን ህይወታችን መና ነው የሚቀረው፣ ህይወታችን ከንቱ ነው የሚቀረው። ምንም ምንም አይሳካልንም። የጀምረን እንተዋለን፣ አናሳካም። አስበን እጭ እንላለን፣ በሀሳብ እንሞታለን። አስሩን እናስባለን፣ በቃ እንወጣለን፣ እንወርዳለን። ሀብታሙ እናስባለን፣ ድሃው እናስባለን። በቃ ምንም ቀን ምንም በቃ መቀን የለውም። አይምሯችን አይረጋጋም። የተረጋጋ መንፈስ አይኖርም። ከእግዚአብሔር ጋር እንርቃለን። እግዚአብሔርን አንቀርበውም። በቃ የምናስበው በዛ በሀሳቡ ባህር ውስጥ ሆነን ዝም ብለን ስናስብ ነው የምንኖረው። ምክንያቱም የባለፈውን ታሪክ እያሰብን ማለት ነው። እንሂድ ወደፊት፣ እንደ ጋሪ ወደፊት። ያኔ ሁሉ ነገር እየተስተካከለ ይመጣል። ያኔ ያሰብነው ሁሉ እየተስተካከለ ይመጣል። ያኔ የተበላሸው ሁሉ ይስተካከልልናል። አእምሮ እናገኘዋለን። በድሮ ታሪካችን አንሄድ። ይሄ ነው እሷ ጋር ያለው ይሄ ነው። ፍራቻ አለ፣ ማናችንም እንፈራለን። ግን ፍራቻ ያለው ሰው ከማጣቷ የተነሳ ሰው የላትም። ሰው አለመኖሩ ሰው ደግሞ እስሯ እንዳይሆን የፍራቻ ተጽዕኖ እነዛ ስላሳደሩ ሁሉም የፍራቻ ተጽዕኖ ስላለው ስለዚህ እሷ ብቻዋን ስለሆነች አዎ ትፈራለች። ግን ይህን ፍራቻ ደግሞ ወደኋላ ነው መተው ያለብን። ወደፊት አብሮን እንዲሄድ ማድረግ የለብንም። በቃ ትናንት it's past አልፈሃል ብለን ወደ ኋላ ትተን ወደፊት ነው መጓዝ ያለብን። ስለዚህ እሷም ደግሞ እሱን አድናለን። አንቺም እንዳልኩሽ ሙዚ ሆነሽ እምር ጥፍጥ ያለ ድግስ ደግሳችሁ እኛም እየተደሰትን ጠላትም እያረረ በቆፈረው ጉድጓድ እሳት እየነደደበት ቅጥል ብግን እያለ እኛም ደግሞ ደስ ብሎን እንደዚህ እንድናያችሁ ያደርሳል፣ ያብቃን። ያ ነው የሰው ልጅ ምኞት፣ እንደዛ ነው ምኞት የሚባለው፣ እንደዛ ነው ምኞት የሚባለው። ጠላት በቆፈረልን መንገድ፣ ጠላት ባሳየን መንገድ መሄድ አይደለም። ጠላት በጎተተን ሲጎትተን እኛም መጎተት የለብንም። የቻልነውን ያህል አለመጎተት ጥንካሬ ማብጀት አለብን። ሰው በመራን መንገድ መሄድ የለብንም። ሰዎች አንዳንዴ ጥሩ መስሎ አጠገባችን ያለ መስሎ ለእኛ ጉድጓድ ይቆፍራል። ግን እየቀበረን ነው። እኛና ከፈጣሪ ጋር ሆነን ፈጣሪን ቀርበን እየጸለይን ምንድነው ማድረግ ያለብን? ወደፊት ነው መጓዝ ያለብን። ጠላት በቆፈረልን ጉድጓድ መግባት የለብንም። የወደደን ሁሉ ደግሞ ወዶናል ማለት አይቻልም። የቀረበን ሁሉ ለሰላም ነው ብለን ማሰብ አይቻልም። ሰው ይቀርባል፣ ወንድም መስሎ ይመጣል፣ እህት መስላ ትመጣለች፣ ሰላይ ልትሆን ትችላለች። እኛ አናውቅም። ስለዚህ ጥንቃቄ ማድረግ የሚጠበቀው እንጂ መፍራት ወደ የኋላውን ማሰብ አያስፈልግም። ግን ጥንቃቄ ያስፈልጋል፣ መማር ያስፈልጋል። ከበፊቱ ሰው ማመን የዛን ያክል ገደብ መኖር አለበት። ለራሳችሁ ድንበር ማብጀት አለባችሁ። ለራሳችሁ እስከሄድ ድረስ እስከምን ድረስ መሄድ እንዳለባችሁ፣ እስከምን ድረስ ሰው መቅረብ እንዳለባችሁ፣ እስከምን ድረስ መጓዝ እንዳለባችሁ ድንበር ታበጃላችሁ። ድንበር ካበጃችሁ ግን ማንም ያን ድንበራችሁን ፈንቅሎ ሊገባ አይችልም። አንድ መሆኑ አንድ ከሆናችሁ ማንም አይፈነቅላችሁ። ማንም ግን ሁላችሁም የየራሳችሁ ሀሳብ ካለ ነው። አሁንም ፍራቻ እየተጨመረ ፍራቻ እየመጣ እየመጣ ወደ ድሮ ማንነት የምትሄዱት ማለት ነው። ወደ ድሮ ማንነት እንዳትሄዱ ደግሞ ጀግኖቻችን ከጎናችሁ ናችሁ። ከነሱ ብዙ ትምህርት መውሰድ ትችላላችሁ፣ ብዙ ማለት ነው። ስለዚህ ፈጣሪ አምላክ እናንተንም እሱ ወንድምሽንም አድኖት፣ እውነቴ ነው። ምክንያቱም እሱም በቃ ከአስሩን ከሚያስብ አምላኬ ሆይ ግደለኝ እያለ ከሚጸልይ እሷ መታለት የአንቺ ድርሻ already አልቋል። አሁን የአጋሩ ድርሻ ነው። ከአንድ ምን ይባላል መሰላችሁ? ከ10 ጎሳ አንድ እግሩን ያነሳ ይባላል። እና ምንም ቢሆን ለሱ እሷ ብዙ ነገር ታደርግለታለች። ብዙ ነገር ብዙ ለእናንተ የሚደብቃችሁን ለእሷ ሊናገር ይችላል። ለእናንተ ኑ ብሎ የደበቃችሁን ነገር ብዙ ላያወራችሁ ያልፈለገው ነገር ይኖራል። ለእሷ ግን ያወራላታል። ለእሷ ግን ሁሉ ነገር ግልጽ ሆኖ ምን ያደርጋል? ያወራታል። እሷም ትረዳዋለች። ስለዚህ ደግሞ እግዚአብሔር ይመስገን ንብረቷ እየመጣ ነው። ምን ይሆናል? ሰላም ሆኖ ቆሞ እንዴት ታደርገዋለች። እኛም ደግሞ ለእሱን ለማየት ያብቃል። ይሄን ለማለት ነው። በተረፈ ለሰው ካለሽ ክብር አንጻር ደስ ይላል። እነሱም እህትየዋም ደስ ትላለች ማለት እንደዚህ እንትን የምትል አይደለችም። የሰው ክብር አላቸው በሙሉ ቤተሰቡ፣ ጎረቤቱም እንዳለ የሰው ክብር ያለው ሰው ነው እና እግዚአብሔር አምላክ እንደዚ አይነቱን ያብዛልን። በድጋሚ ይህንን ነው የምለው። በተረፈ ውድ የቻናሌ ተከታታይ ሁላችሁም ቪዲዮን ሲጀምሩ like እያደረጋችሁ አበረታቱኝ። አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑኝ። እኔ ወይኔ የማዳም ቅመም እንግዲህ የኔን ሀሳብ ነው share ማረጋችሁ። ከአንዳንድ ደግሞ ከማጋራችሁ ሀሳብ ላይ ደግሞ የሆነ ትምህርት አለው ብዬ አስባለሁ። እግዚአብሔር እናንተንም እድሜ ጤና ይስጣችሁ። በስደት ዓለም ምንም አይንካችሁ፣ ከምንም በላይ ማለት ነው። ያው እኛም ደግሞ ወጥቶ ተመቅረት ፈጣሪ አምላክ ይጠብቀን። ሁሌ ሄዳለሁ እመጣለሁ ሄዳለሁ እመጣለሁ እያለን የምናስበውን ሀሳብ ፈጣሪ አምላክ አንድ ቦታ አድርጎ ሀሳባችን ወደ ሀገራችን እንድንገባ ያድርገን። ሀሳባችንን ሙሉን በሙሉ ባይሆን በትንሹ አሟልቶልን እኛም ሀገራችን ገብተን የሀገራችንን አየር እየተነፈሰን የሀገራችንን ንጹሕ ውሃ እየጠጣን ሰላማዊ ኑሮ እንድንኖር ፈጣሪ አምላክ ለዛ ያድርሰን እላችኋለሁ። በተረፈ ወዳችኋለሁ፣ ከልብ ነው የማመሰግነው። መልካም ቀን ይሁንላችሁ። ቻው።